እግዚአብሔር ይመስገን። ሁላችሁንም ሰላም እላችኋለሁ። በዩቱብ ወይም ደግሞ ፌስቡክ የምትከታተሉ ወገኖች ለእናንተም ሰላም ይብዛላችሁ። እግዚአብሔር ይመስገን። አሜን እንበል። እዚህ ያለን ጌታ ይመስገን። I hope ብዙዎቻችን እንግዲህ share አድርገናል ብዬ አስባለሁ። እግዚአብሔር የተናገረኝን ነገር እናገራለሁ ዛሬ። ሁላችንም የኢዮብ መጽሐፍ እናወጣለን። እንደምታውቁት ብዙ ጊዜ እንደምናገረው አንድ ሰው እዚህ ስቆም እግዚአብሔር አንድ ነገር ብቻ አይደለም የሚያደርገው፣ ሁሉንም ነገር ነው እግዚአብሔር የሚያደርገው። እግዚአብሔር ይመስገን። ለምሳሌ አንዳንድ ጊዜ አስተማሪ ነው እና ያስተምራል፣ በቃ በደንብ አድርጎ የእግዚአብሔርን ቃል expose ያደርጋል ይባላል እና ግን ደግሞ የእግዚአብሔርን ቃል ሲያስተምር እግዚአብሔር ደግሞ ስጋን እንደሚፈውስ አናውቅም። ሰውየው የእግዚአብሔርን ቃል እያስተማረ እንዲሁ በቃ ዝም ብሎ እያስተማረ እግዚአብሔር ይፈውሳል። አሜን እንበል። እንቆቅልሽ ቢኖር፣ ልዩ ልዩ ችግሮች ቢኖሩ እግዚአብሔር ደግሞ ያንን ይፈታል። ይፈታል በሉ እስኪ። የእኔን በሉ፣ ድገሙ። አሁንም የእኛም በሉ፣ ህመም ይፈውሳል። እግዚአብሔር ይመስገን። እግዚአብሔር ይፈውሳል አይደለም? ጌታ ይመስገን። ዛሬ በትክክል እዚህ ስናገር እኔ እግዚአብሔር የተናገረኝን ነገር ነው የምናገረው፣ ዝም ብዬ አይደለም። የኢዮብ መጽሐፍ ሁላችንም እናወጣለን። በኢትዮጵያ ሆኜ፣ ባለፈው ኢትዮጵያ ሆኜ፣ መቼም ኢትዮጵያ ስትሄዱ በጣም ብዙ ነገር ነው የምናየው አይደለም? የዛን ጊዜ እግዚአብሔር የተናገረኝን ቃል ነው እዚህ ማካፍለው እና እሱም ብቻ ሳይሆን እዚህም ሆነን እንኳን የምናያቸው ነገሮች በዓለም ላይ ዛሬ እንዴ ነገሩ እንዴት ነው እንድንል ያደርጋል። በሰው ቤት ውስጥ የሚሆነው፣ አውሮፓ ሀገር የሚሆነው፣ አፍሪካ ውስጥ የሚሆኑ ነገሮች ሁሉ ግራ ያጋባሉ። ግን እንደዚህ አይነት ጊዜ ታዲያ ምንድን ነው የሚያስፈልገው? ይሄንን ነው መናገር የምፈልገው። ምንድን ነው የሚያስፈልገው? በኢዮብ መጽሐፍ የሚመክረን ነገር አለ። በኢዮብ መጽሐፍ በጣም ጥሩ የሆነ ምክር ይመክረናል። የኢዮብ መጽሐፍ በጣም የሚገርማችሁ፣ ባለፈው ጊዜ ፓስተር ታሜ እዚህ ሲያስተምረን፣ ባለፈው ሳምንት ማለት ነው፣ ፓስተር ታሜ ነው ያገለገለው እና የዛን ቀን ምን አለ? አብርሃም አለ፣ አብርሃም ይናገር ነበረ። አንዳንዱን ነገር እንኳን እኮ ይናገር የነበረው የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ አይደለም፣ ግን እግዚአብሔር ይጠቀመው ነበረ። ንግግሩ ሁሉ ለዛሬ የሚጠቅም ነገር ይናገር ነበር። እኔ በጣም በዛ ጊዜ በጣም ተደሰትኩኝ። ለምንድን ነው የተደሰትኩኝ? ጌታ ሆይ አልኩ፣ ንግግሬ ሁሉ ከንቱ አይሁን። እስኪ ንግግሬ ሁሉ ከንቱ አይሁን በሉ። ንግግሬ ሁሉ ከንቱ አይሁን በሉ እስኪ። ንግግሬ ሁሉ ተራ አይሁን በሉ እስኪ። ከሰው ጋር እንኳን ሰላም ስባባል ማለት ነው፣ ሰላም ስንባባል እንኳን ቁም ነገር ይሁን። አሜን በሉ እስኪ። አሜን በሉ አንድ ላይ። እና ቁም ነገር ይሁን። ሐዋርያ ጳውሎስ ሰላምታውም እኮ የእግዚአብሔር አብ ፍቅር፣ ጸጋ፣ ሰላም ከእናንተ ጋር ይሁን አይደል የሚለው? እንደምን አደርክ ብቻ አይደለም፣ እንደምን ዋልክ ብቻ አይደለም። ንግግሩ ሁሉ ነገር አለው። ሲዘጋ ደህና ቆይ፣ ቻው ቻው አይደለም የሚለው፣ የእግዚአብሔር ጸጋ ከአንተ ጋር ይሁን። ይሄ ዝም ብሎ የመጣ ነገር አይደለም። ቻው ቻው ብቻ አትበሉ፣ ጌታ ከአንተ ጋር ይሁን በሉ። ለምን normal ንግግራችን እንኳን፣ normal የሆነ ነገራችን እንኳን የእግዚአብሔር ይሁን። አሜን በሉ እስኪ። የእግዚአብሔር ይሁን። አሜን። አዎ፣ እንደሱ ደስ ይላል። እኔ ጌታ ሆይ አልኩኝ፣ ጌታ ሆይ ንግግሬ ሁሉ ከወንጌላዊ ጋር ስናገር፣ ከአንድ ሰው ጋር ስናገር ተጠቀመኝ። በምን ተራ ንግግር እኮ ነው የምላችሁ። እግዚአብሔር የተመሰገነ ይሁን። እንደሱ ነው መጽሐፋችን ሁሉ ቦታ ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል እየተባለ አይደለም፣ ግን ይሰራል። መቼ ነው የሚሰራው? ቁም ነገር ስናደርገው፣ የእሱ ነገር ስናደርገው፣ አንተ ነህ ከኔ ጋር ያለው፣ ንግግሬ አሁን ከአንተ ጋር ነው ብለን ስንል እግዚአብሔር ይናገረናል። ዛሬ በመስተንግዶ የምታገለግሉ ወገኖች ስንት እንደሆናችሁ አላቅም። አራት ከሆናችሁ ወደፊት ኑ፣ ሌላ አገልግሎት ይኖረኛል። መባ አንሰበስብም፣ አሁን ገና ነው። አገልጋዮች ናችሁ። ዛሬ አብረን ነው የምናገለግለው። ኑ። የኢዮብ መጽሐፍ እንደምታውቁት አራት ከሆናችሁ ኑ፣ አራት ካልሞላችሁ አራት ሰው ይዛችሁ ኑ። የኢዮብ መጽሐፍ እንደምታውቁት ለእኛ መጨረሻ ድረስ 42ኛው ምዕራፍ ድረስ፣ አዎ ኑ ኑ፣ thank you፣ 42ኛው ምዕራፍ ድረስ የተዘጋ ስለሆነ እኛ የኢዮብን መጽሐፍ መረዳት እንደው አውቀን አውቀን ግራ ካላጋባነው በስተቀር አያጋባንም። The only thing የኢዮብን መጽሐፍ ለማወቅ እስከ 42ኛው ምዕራፍ መሄድ ነው። ኑ እዚች ጋር ዛሬ አገልግሎት ነው። ስማችሁን እንሰጣለን ደግሞ ለእያንዳንዳችሁ። እና መጨረሻ ድረስ ማንበቡ ብቻ ነው የሚያስፈልገን። የኢዮብን መጽሐፍ መጨረሻ ድረስ ማንበብ በጣም አስፈላጊ ነው የሚሆነው የኢዮብ መጽሐፍ ለማወቅ። አልናነብም ካልን ግን ግራ እንደተጋባ ነው የምንኖረው። ለምን? It's interesting። በመደዳ ጌታ ይባርካችሁ። በመደዳ እዚች ጋር ኢዮብ፣ very nice፣ በጣም አመሰግናለሁ እና thank you። የኢዮብ መጽሐፍ እንደምታውቁት እግዚአብሔር ነው ነገሩን፣ ሰይጣን ነው ነገሩን፣ ሁሉን ነገር የኢዮብ ሚስት ነው፣ ኢዮብ ራሱ ነው፣ ጓደኞቹ ናቸው፣ ሁሉ ነገር ያለበት ነው። ከየትኛው የቱን እንማር፣ ከየትኛው ምን እንማር አይደለም። የኢዮብ መጽሐፍ 42ኛ ምዕራፍ ድረስ አንብበን ነው የእግዚአብሔርን ነገር ማወቅ የምንችለው። በመካከል ላይ ግን አስገራሚ ነገር ስለሆነ ያለው ከዛ ክፍል ውስጥ የምፈልገውን ነገር ዛሬ እናገራለሁ። ኢዮብ እንደምታውቁት ችግር ሲደርስበት ከባድ ችግር ነው የደረሰው እና ከባድ ችግር ሲደርስበት ሶስት ጓደኞቹ መጡ ይላል አይደለም? ሶስት ጓደኞቹ መጡ ይላል። አንደኛው የመጀመሪያው ኤልፋዝ ይባላል። ግርማ ዛሬ ማን ነው? ኤልፋዝ። ግርምሽ ማን ነህ? ኤልፋዝ ነው። ሁለተኛው ማን ነው? ባልዳዶስ ይባላል። ዛሬ ጋሽ ባይሉ ማን ነው የሚሆነው? ባልዳዶስ። ጋሽ ባይሉ እዛ መንገድ ላይ ስታገኙ እኔ በምሰጠው ስም እንዳትጠሩ። ሶስተኛው መስፍኔ ማን ነው የሚሆነው? ሶፋር ነው። ሶፋር በሉ። ሶፋር። እና መስፍኔ ሶፋር ነው። በጣም ጥሩ ስም ልታገኝ ነው ስጦታው። አንተ በጣም ጥሩ ስም ልታገኝ ነው። እና በእኛ ትርጉም ነው የምልህ፣ በእኛ ትርጉም ማለቴ ነው፣ በእኛ ትምህርት ማለቴ ነው። እና አራተኛው ከሶስቱ ጓደኞቹ ለየት ያለ እግዚአብሔር በደንብ የተጠቀመው ሰው ኤሊሁ ይባላል። ስለዚህ ስጦታው ማን ነው? ኤሊሁ ነው። ደግ ነው መሰለኝ ስጦታው። እና ኤሊሁ ይባላል። ስለዚህ አንተ ትንሽ ክፍተት ስጥ፣ እዛ ጋር ትንሽ ወደዛ ሂድ። በኋላ የመጣ ስለሆንክ አትስጥ አንተ ክፍተት። አንተ ስጦታው ትንሽ ጠጋ በል። አዎ፣ እነዚህ ሰዎች ሁል ጊዜ ስለ እነዚህ ሰዎች ስናነብ እኛ በጣም ነው የሚያናድደን። እነዚህ ሰዎች መጨረሻ በቃ ስንሄድ እነዚህ ልክ አይደሉም፣ ኢዮብ ላይ ንግግራቸው ልክ አይደሉም እንላለን እንጂ እነዚህ ሰዎች በጣም ደግ ሰዎች ናቸው። ለምንድን ነው ደግ? መጥፎ ነገር ብቻ አይደለም ስለ እነዚህ ሰዎች መናገር ያለብን። እነዚህ ሰዎች ኢዮብ ይሄ ችግር ሲደርስበት የመጀመሪያው ከሩቅ አገር ተነስተው visit ሊያደርጉ የሄዱ ሰዎች ናቸው። የሄዱ ሰዎች ናቸው። ሄደው ኢዮብን ሁለተኛ ደግሞ ትዝ ይላችሁ እንደሆነ 7 ቀን ሙሉ አብረው ቁጭ ብለው አብረው እያለቀሱ ያጽናኑት ደግ ሰዎች ናቸው። እስኪ ደግ ናቸው በሉ። ደግ ናቸው። አይዟችሁ፣ ደግ ናቸው። እና እንደውም ኢዮብ ነው እንጂ ንግግሩን ያፈነዳው፣ እነዚህ ሰዎች አይደሉም ንግግሩን ያፈነዱት። ምዕራፍ 4 ላይ ስንጀምር ኢዮብ ነው ነገሩን የጀመረው። ዎ ይሄ ሁሉ ችግር ደርሶብኝ ብሎ ነገሩን ሲጀምር ነው እነሱ መነጋገር የጀመሩት እንጂ ነገሩን እነሱ አይደሉም የጀመሩት። እና እነዚህ ማን እንበል? በልዳዶስ፣ ኤልፋዝ፣ ኤልፋዝ፣ በልዳዶስ፣ ሶፋር። ጋሽ ባይሉ ይዟታል ስሙን፣ ጋሽ ባይሉ ይዟታል። እና ከዛ ኤሉ። እና እግዚአብሔር እነዚህን ሰዎች ሲመጡ የሚያደርጉትን ነገር ሁሉ እግዚአብሔር ዝም አለ፣ ዝም አለ። እና ብዙ ጊዜ እኛ ራሳችን እነሱን ከኛ አርቀን ምንም የማናረግ ነገር ነው የምንመስለው። ደግ ነገር አለ። ደግ ነገሩ ምንድን ነው? ዛሬ እኛ ማናረገው ነገር ሊሆን ይችላል። ሄዱ ይላል። ሄዱ፣ ሄዶ ሲያዩ ደነገጡ፣ አለቀሱ። እንደውም በቃ ልብሳቸውን ቀደዱ፣ ይሄና ይሄንን አደረጉ ብሎ ይላል። እነዚህ ሰዎች በጣም ደግ ናቸው። በኋላ ኢዮብ ነገሩን ሲጀምር ከብዶት፣ ሁሉ ነገር ከብዶት ሲጀምር መናገር ጀመሩ፣ መናገር ጀመሩ ምዕራፍ 4 ላይ። እና ሶስት ዙር ነው ንግግሩ፣ ሶስት ዙር። ኤልፋዝ መጀመሪያ ተናገረ። አንተ ኢዮብ እንደዚህ ነህ እኮ፣ አንተ እንደዚህ ነህ እኮ፣ አንተ እንደዚህ ነህ እኮ። አንድ ዙር መለሰለት። ሁለተኛ ዙር ደግሞ ባልዳዶስ አንተ እንደዚህ ነህ፣ ራስህን እይ፣ እንዲና እንዲህ ማንበብ ትችላላችሁ እናንተ እስከ ምዕራፍ 25 ድረስ። እንደዚህ ነህ እኮ፣ አንተ እንደዚህ ነህ እኮ ይላል። ለእሱ መልስ አንደኛ ዙር፣ እንደገና ደግሞ አንደኛ ዙር ለሶፋር፣ ለሶፋር እንደገና ሌላ መልስ እያለ ሶስት ጊዜ ለሱ፣ ሶስት ጊዜ ለሱ፣ ሶስት ጊዜ ለሱ፣ ሶስት ጊዜ፣ ሶስት ዙር ይባላል። ሶስት ዙር፣ ሶስት ዙር ከመለሰ በኋላ የሆነውን ነገር ነው ዛሬ የምናየው። በነገራችን ላይ እነዚህ ሰዎች ኢዮብ ላይ judge ሲያደርጉት፣ አንተ ምናልባት ራስህን ኃጢአት ሰርተሃል ምናምን ስሉት፣ ዛሬ እኛ ማናደርግ ነው ይመስለን እኮ፣ የማናደርግ ይመስላል። እና ራቅ ብለን በልዳዶስ፣ ሶፋር፣ እነዚህ ሰዎች ያደረጉት ነገር፣ ኤልፋዝ፣ አቤት አቤት አቤት። እኛ እኮ በየቀኑ ነው የምናደርገው። በየቀኑ ነው እኮ አንተ ይሄንን ያጣው እንዲህ ሆነ ነው፣ ነገር የተበላሸው እንደዚህ ነው፣ እንዲህና እንዲህ ነው ብለን በእነሱ ወንበር ቁጭ ብለን ነው። ሩቅ አይደለም ለኛ፣ የእነዚህ ሰዎች ነገር ከኛ ሩቅ አይደለም። በየቀኑ ነው የምናደርገው። የእግዚአብሔር ቦታ ላይ ንግግር፣ ሰውኛ የሆነ ንግግር እናደርጋለን። እነዚህ አራት ሰዎች በኋላ maybe የኤሊሁ እንደ እግዚአብሔር መልአክ የገባ ሰው ነው ተብሎ ነው የሚታወቀው። እና ኤሉ ስጦታ ማለት ነው። ስጦታ፣ ስጦታ፣ አንተ ላይ መጥፎ ነገር ዛሬ አንናገርም እና ታድልሃል፣ ታድልሃል። So እሱ ከላይ መገለጥ እንደወረደው አይነት ሰው ነው። ከምዕራፍ 32 ጀምሮ ያለውን ክፍል እግዚአብሔር እስክናገር ድረስ የተናገረው ኤሊሁ ነው። ኤሊሁ አለ፣ ዛሬም ኤሊሁ ይኖራል። እና ግን እነዚህ ሶስቱ ስለሆኑ፣ it's not easy፣ ሶስት ስለሆኑ ሶስቱ ሰዎች እያወረዱበት፣ ተራ በተራ እያወረዱበት ኢዮብ ላይ፣ ያንን ደግ part ኡን አትርሱ፣ ደግ part ኡን አንረሳም። ያንን ሲያወርዱበት ሲያወርዱበት መማር አለብን፣ መማር አለብን። ዝም ብለን ቁጭ ብለን የምናገረው ነገር አይደለም። የሰው ችግር፣ የአገር ችግር፣ የአገር ችግር፣ ሰው ላይ የሚመጣ ነገር፣ አሜሪካ የሚመጣ ነገር፣ ኢትዮጵያ የሚመጣ ነገር፣ ኤርትራ የሚመጣ ነገር ዝም ብለን ሰውኛ የምንናገረው ነገር አይደለም፣ አይደለም። በዚህ ሁሉ ነገር ውስጥ ሆነው እያለ ጌታ ይባርካችሁ። ጨርሻለሁ። Thank you so much። አጨብጭቡላችሁ። ሁለት አገልግሎት ነው። ይሄ ነገር ሁሉ ሆኖ፣ ይሄ ነገር ሁሉ ሆኖ እያለ ይሄ መጽሐፍ ስድ ንባብ አለው፣ መገለጥ አለው፣ ጥበብ አለው፣ ምን ሁሉ ነገር አለው፣ ግጥም አለው። እና ምዕራፍ 28 ላይ ሁላችንም እንሄዳለን። ታዲያ እንዴት ሆኖ ነው የምንወጣው? በዚህ ጊዜ ያለውን መከራ፣ በዚህ ዘመን ያለውን ችግር እንዴት አድርገን ነው የምንወጣው? ምክንያቱም የምናየው ነገር ከባድ ነው ለመተርጎም። ሰው ይጠይቀናል። ይሄ ለምን ይሆናል ስንል እንላለን። ይሄ ለምን ይሆናል ስንል የራሳችን ትርጉም እንሰጣለን። ከባድ ነገሮች happen ሲያደርጉ፣ ዓለም ግራ ሲገባን፣ ዓለም ላይ የሚሆኑ ነገሮች ግራ ሲገቡን ምንድን ነው የምናደርገው ነው። ለዚህ ምዕራፍ 28 በጣም የታወቀ ምዕራፍ ነው። በዚህ መጽሐፍ ውስጥ ጣልቃ የገባ ነገር ነው። ጣልቃ የገባ ነገር ነው። መገለጥ ነው። ምዕራፍ 28፣ ምዕራፍ 28ን እንዳለ እናነባለን። ከዛ ጥቂት ነገሮችን እናገራለሁ። ምን ያስፈልገናል ታዲያ በዚህ ዘመን ላይ ችግር ለመሻገር፣ መከራ ለመሻገር፣ የማይገባንን እንቆቅልሽ ለመሻገር ምን ያስፈልገናል? 28ኛው ምዕራፍ፣ 28ኛው ምዕራፍ እንዲህ ይላል። 28ኛው ምዕራፍ 28 ቁጥር ነው ያለው። እንደዚህ ይላል። በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። 28፣ ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀለጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ። ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋይዋ የሰንፔር ስፍራ ነው፣ የወርቅም ድቃቂ አለው። መንገዷን ጭልፊት አያውቀውም፣ የአሞራም ዓይን አላየውም። የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላለፈበትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል። ከድንጋይ ውስጥ መንደርደሪያ ይወቅራል፣ ዓይኑም ዕንቁን ሁሉ ታያለች። ፈሳሹም እንዳይንጠባጠብ ይገድባል፣ የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን እሱን አስምሩ። በነገራችን ላይ አዲሱ መደበኛ ትርጉም ያላችሁ ሰዎች በሱ ማንበብ ትችላላችሁ።
በሱ ማለት ይሄኛው አማርኛው ወደዛ ወደዚህ እያደረገ ስለሆነ አዲሱ መደበኛ ትርጉም ካላችሁ እናንተ በሱ ማንበብ ትችላላችሁ። እኔ በዚህ እያነበብኩ 12ኛ ቁጥር ግን እስካሁን ለተነገረው ነገር ጥሩ መልስ የሚሰጥ ነገር ነው። ጥሩ ፍንጭ የሚሰጥ ነገር ነው። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ ወዴት ነው? ቁጥር 12። ከቁጥር 12 በኋላ ያለው ደግሞ አንድ ወጥ የሆነ ነገር ነው። ከ13 በኋላ እስከ 19 ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዝንም። በኦፈር ወርቅ በከበረም መርገድና በሰንፐር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋ አሁን ግልጽ እያደረገ ነው ማለት ነው። ግልጽ እያደረገ ነው። የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶፓዚዮን አይተካከላትም፣ በጥሩም ወርቅ አትገመትም። የኢትዮጵያ ቶፓዚዮን፣ እኔ ይሄንን ነገር ኢትዮጵያ ነው እኔ በደንብ አድርጌ ያየሁት እና የኢትዮጵያ ቶፓዚዮን ምን እንደሆነ ጌታ ሆይ ምንድን ነው ብዬ እየጠየቅኩት ነበረ። የቱ ጋ ነው ቶፓዚዮኑ ያለው? እና እዚህ ጋር የተነገረው ቶፓዚዮን አይናቸውን አብራ ብዬ ነው የመጣሁት። የኢትዮጵያ ቶፓዚዮን ብሎ ሚኒራል ነው። በነገራችን ላይ በግልጽ ቁጭ ካደረገው ይሄ ምላጭ አይደለም። ምላጭ ላይ ያለው ቶፓዚዮን ምናምን አይደለም። ይሄ በትክክለኛ ትልቅ ሚኔራል ነው። እግዚአብሔር ሆይ እችን ሚኔራል አሳያቸው ብዬ ትቼ መጣሁ። እንግዲህ ቁጥር 20 እንግዲያስ ይላል። አንድ ላይ እናንብብ። ቁጥር 20 ብቻ። እንግዲያስ ጥበብ ከወዴት ትመጣለች? የማስተዋል ስፍራ ወዴት ነው? አሁን ደግሞ ቀጥሎ ያለው ክፍል ለእኔ ሶስተኛው part ነው። ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮቻችን ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣ እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል፣ ከሰማይም በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውሆችም በስፍር በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድ መብረቅም መንገድን ባደረገ ጊዜ፣ በዚያን ጊዜ አያት ገለጣትም። ጌታ ይባረክ። አዘጋጃትም፣ ደግሞ መረመራት ይልና 28ን ሁላችንም እናነባለን። ሰውን እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው ይላል። እንዴት ደስ ይላል! ግልጽ እያደረገ ነው ሄደው እና የጥበብ አስፈላጊነት ነው። ርዕስ ለመጻፍ ለምትፈልጉ ሰዎች ጥበብ አስፈላጊነት፣ በዚህ ጊዜ ግራ ለሚገባን ነገር እግዚአብሔር እየሰራ ነው ወይስ አይደለም? ከሰይጣን ነው ወይስ ከሰው ነው? ይሄንን ማን ነው የሚያደርገው ብለን ልዩ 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 ነገሮች ውስጥ ግራ ለገባን ሰዎች ጥበብ እጅግ አስፈላጊ ነው። እስኪ ጥበብ እንበል። ጥበብ አስፈላጊ ነው። ግን ለዛ ብቻ አይደለም። በጣም ይገርማችኋል። አገር ቤት ሄጄ አንድ ጓደኛዬ እንዲህ አለ። ትልቅ ቦታ፣ ትልቅ አገልግሎት የሚባለው ቦታ ላይ አገልግሏል እና በኋላ በቃ ዙሪያ ላይ ያሉትን ሰዎችን በሙሉ ብዙዎችን አጥቷል፣ ብዙዎችን አጥቷል። እና ምን ጥያቄ ይጠይቀኛል? እኔ አላውቅም። እሱ በእውነተኛ እውነተኛ ነኝ፣ እውነተኛ ቦታ ይዤ ያለው ትክክለኛ ነኝ ብሎ ነው። ግን ጓደኞቹን በሙሉ አጥቶታል። ጓደኞቹን በሙሉ አብረው የነበሩት የሉም አጠገቡ፣ ድሮ የነበሩት። ምንድነው የኔ ችግሬ ብሎ ጠየቀኝ። የኔ ችግሬ ምንድን ነው? ይሄ ብቻ አይደለም። እኛ በምንኖርበት ኑሮ አብረን ከምንኖሩ ሰዎች ጋር ጋብቻም ይሁን ልጆቻችን ይሁን ጥበብ ሙሉ ነው ወይ ያለን? Lost ያደረግነው ነገር የመመራት የሚል ስልጠና እዛ አገር ቤት እዚህም አንድ ቀን ሰጥቻለሁ እና አገር ቤት የተለያዩ ቦታ ላይ አስተምሬ ነበረ እና እዛ መካከል ውስጥ ብዙዎቹ ተጋጭተው ተጋጭተው ቦታ ትተው የተለያየ ነገር ገጥሟቸው መመራት ከብዷቸው የመጡ ብዙዎቹ እንደዚህ ነበርኩ እንዲህ ነበርኩ የሚሉ ናቸው። ግን ችግሩ ምን ነበረ? ምን ነበረ? እኔ ችግሩ ዛሬም ቢሆን ኑሯችን ላይ፣ ቤታችን ላይ ወይም ደግሞ ዓለም አቀፍ የሆኑ ነገሮች ሲከሰቱ በዛም በዚህም ጥበብ ነው። እግዚአብሔር ዛሬ ጥበብ ይሰጠናል። እኔ አምኛለሁ፣ ይሰጠናል። ስናገለግል አንዳንድ ጊዜ የምናገረው ነገር አስበንበት አይደለም፣ እጎዳለሁ ብዬ አይደለም። ግን ይሄን wisdom ስለሚጎለኝ wisdom ኡን lost ስለማደርግ ሰውየውን ካጠገቤ አጣዋለሁ፣ ወይም ደግሞ ተጎድቶ ወይ አልተናገረም። እግዚአብሔር ከዚህ በኋላ ቀጥ ያለ ኑሮ ይሰጠናል። እግዚአብሔር በዚህ ባርኮን ነው የምንሄደው። በጣም የሚገርማችሁ ይሄ ነው ዓላማዬ። ዓላማዬ ሩጫችንን ሳይበላሽ ካጠገባችን ማጣት የማይገባንን ሰዎች ሳናጣ እስከ መጨረሻ ተያይዘን ሰማይ እንድንገባ ነው። እንድንገባ ምንድን ነው የሚያስፈልገን? ምንድን ነው የሚያስፈልገን? ጥበብ ነው። እዚህ ክፍል ውስጥ እናያለን፣ ጥበብ ነው። ይሄ ጥበብ በደንብ ስሙኝ። ይሄ ጥበብ በቃሉ ትልቅ ቦታ ተሰጥቶታል። ትልቅ ቦታ ነው የተሰጠው። ለምሳሌ አምስቱ መጽሐፍ የጥበብ መጽሐፍት ናቸው የሚባሉት መጽሐፍ ቅዱስ ውስጥ። ብዙ ጊዜ ትንቢት፣ ብዙ ጊዜ ይሄ undermine እያደረኩ አይደለም፣ ግን እግዚአብሔር ለእኛ በጣም ስለሚያስፈልገን ብሎ እንደምታውቁት አምስቱን መጽሐፍት ሰጠን። ኢዮብን አይደለም? የኢዮብን መዝሙር፣ ምሳሌ፣ መክብብ እና መኃልየ የጥበብ መጽሐፍት ናቸው። በነገራችን ላይ እነዚህ ቀጥታ የጥበብ መጽሐፍት ይባሉ እንጂ የትንቢት መጽሐፍት ውስጥ እንኳን ጥበብ የተነገረ ቦታ ብዙ ነው ያለው። እነዚህ historical ወይም የታሪክ መጽሐፎች ውስጥ፣ እነ ሳሙኤል ውስጥ፣ እነ ነገሥት ውስጥ ጥበብ ብዙ ነው ያለው። ይሄን ያክል ቦታ ለጥበብ ተሰጥቶ ከሆነ፣ ይሄን ያክል ቦታ ለጥበብ ተሰጥቶ ከሆነ እኛስ ዛሬ አያስፈልገንም ወይ? አያስፈልገንም? ማጥናት የለብንም? አለብን። ማጥናት አለብን። በቀደም ከጸሎት ህብረት ካምፕ ሄደዋል እና አንዱ ስለ ሰለሞን ነበረ እና ሰለሞን የመጀመሪያ ጥያቄ የነበረው እግዚአብሔርን ሲያገኝ፣ እግዚአብሔርን ስታገኙ ምን ምትለምኑ? እግዚአብሔር መጥቶ ምን ልስጥ ብል፣ ወንድሜ እከሌ ምን ልስጥ ብሎ ብጠይቅ፣ ዛሬ ምን ልስጥ ብል ምን የምትጠይቁ ይመስላችኋል? That is big question አይደለም? እግዚአብሔር እኔን በጠየቀኝ ኖሮ እንደው አይጠይቀኝም እንጂ በጠየቀኝ፣ ብጠይቀኝ ምጠይቃትን አቅ ነበር፣ አቅ ነበር። ግን ትልቅ የእግዚአብሔር ሰው የጠየቀው ምንድን ነው? ጥበብ ስጠኝ። ምዕራፍ 1 ቁጥር 10 ላይ ሁለተኛ ዜና ማለት ጥበብ ስጠኝ ነው። አስፈላጊ ነው በሉ እንበሉ እስኪ፣ አስፈላጊ ነው በሉ፣ ለእኔ በሉ፣ ለቤቴ በሉ፣ ለአገልግሎቴ በሉ፣ አስፈላጊ ነው። እግዚአብሔር ሩጫን እስክንጨርስ የኔን እህት እንዳላጣት፣ የኔን ወንድም እንዳላጣው አስፈላጊ ነው። አንድ ጊዜ ከረዥም ጊዜ በፊት ነው፣ እያገለገለ ሰውየው የጸጋ ስጦታ እያገለገለ፣ ጥበብ አንዱ የጸጋ ስጦታ ነው። እያገለገለ እያለ ምን ያደርጋል? ሻሸመኔ ነው፣ ትልቅ ጉባኤ ነው። አብሬ ነበርኩ እዛ ጉባኤ አገልግሎት መድረክ ላይ እና ልጅቷን አይናችሁን ጨፍኑ አለና እግዚአብሔር ስገልጥለት ልጅቷን ተነሺ አላት። ተነሺ፣ ፈራች፣ ልጅቷ ፈራች። ተነሺ ፈራች። ተነሺ አልተነሳችም። በኋላ እንደምንም ተነሺ ተይ እያለ እያለ ትነሳለች። እና ስትነሳ አይናቸውን የጨፈኑ ሰዎች ሁሉ ምን ያደርጋል? ከፍታችሁ እዩዋት አለ። እሷ በጣም ከባድ ነገር ነው የተናገረው ስለ እሷ። በእውነት መገንባት ነው? መገንባት አይደለም እኮ ይሄ ማፍረስ ነው። ልጅቷን አፍርሶ ነው የሄደው፣ ገንብቶ አይደለም። ይሄ ነው wisdom። Wisdom ጥበብ ማለት ነው። ጥበብ የድነት ነው፣ ማመን ነው። ጥበብ ቆሮንቶስ እንደምነግረን ማመን ነው። እንዲሁ ደግሞ ጥበብ አገልግሎት ላይ እንዴት እንደምናገለግል መስመር የሚያስይዘን ነው ጥበብ። እግዚአብሔር የተባረከ ይሁን። ጥበብ እንደገና ደግሞ ጥበብ ሶስተኛው በየቀኑ የምንኖረው ኑሮ ነው። ያዕቆብ እንደውም ይሄ ጥበብ በየቀኑ የምትኖሩት ኑሮ ነው ይላል። እናንተ ታራቂ ካልሆናችሁ፣ ገር ካልሆናችሁ፣ ምሕረት የማታደርጉ ካልሆናችሁ ጥበበኞች አይደላችሁም። ጥበብ ያስፈልጋል። አለቀ። አማኝ ስለሆን ይሄኛውን ጥበብ ይዘናል ማለቱ አይደለም። ስልክ ስንነጋገር wisdom ዛሬ ለየት ያለ ሰዎች ሆነን ነው ከዚህ የምንወጣው እንደ ሰለሞን። ከዚህም ውጪ የምትሰሙ ወገኖች ስሙኝ። እናንተ በጣም አውቀናል ብላችሁ ዩኒቨርሲቲ ስለተማራችሁ፣ ሳይንስ ስለሆናችሁ፣ እንደዚህ እንደዚህ ስለሆናችሁ በእግዚአብሔር ዓይን ጥበበኛ ነኝ ብላችሁ አስባችሁ ከሆነ ጥበበኞች አይደላችሁም። ጥበብ ማለት ቆሮንቶስ መጽሐፍ ላይ አንደኛ ቆሮንቶስ ምዕራፍ 1 ላይ ጥበብ ማለት ክርስቶስ ኢየሱስን ማመን ነው። ማመን ጥበብ ነው። ይሄ ማመን ጥበበኛ ነው። ሞኝ ነው። ዓለም ላይ ያለህበት ኑሮ ያለ ክርስቶስ ሞኝነት፣ የመጨረሻ ሞኝ ነህ። ስለዚህ ዛሬ ይሄ ጥበብ ያስፈልጋል ውድ ወንድሜ፣ ውድ እህቴ፣ ክርስቶስ ኢየሱስን የማታውቁም። ከዛ በኋላ እኛ አማኞች ደግሞ አምነናል የምንል ወገኖች የተለያየ አይነት ጸጋ፣ በጣም ጎበዝ ዘማሪዎች፣ በጣም ጎበዝ ሰባኪዎች፣ በጣም ጎበዝ መሪዎች ነን፣ ልዩ ልዩ ነገር አለብን ለምትሉ ለዕለት ኑሯችን፣ ለዕለት አገልግሎት ይሄ ጥበብ ያስፈልጋል። ግልጽ ነው፣ ግልጽ ነው፣ ያስፈልጋል። ይሄ ጥበብ ግሪኮች ስለዚህ ጥበብ በጣም ትልቅ ትጋት ነው የሚያደርጉት ስለዚህ ጥበብ። እና ሶፊያ የሚባል ልጅ ያለው ሰው አለ እዚህ? የለም? ኧረ አንዳችሁ ሶፊያ በሉ ሄዳችሁ። እና ሶፊያ philosophy የታወቀ ነገር ነው። ሶፊያ የ love of wisdom ነው፣ ጥበብን መውደድ ነው። ይሄ የጥበብ ነገር በነ አሪስቶትል ጊዜ፣ በነ ሶቅራጤስ ጊዜ፣ በምናምን ጊዜ የታወቀ ነው። They really love it። በጣም ይወዱታል፣ ይወዱታል። ጥበብ አውቆታል፣ ጥቅሙን አውቆታል። ግን ይሄ ብቻ አይደለም እኮ፣ ይሄ ብቻ አይደለም። የጨለማ so-called የጨለማ ዘመን፣ እኔ እንኳን ጨለማ አልለውም። በ400 ዓመታት ጊዜ ውስጥ የተጻፉ መጽሐፎች ሁሉ በጣም በብዛት ጥበብ ነው፣ ስለ ጥበብ ነው። ጥበብን አውቀዋታል፣ ጥበብን አውቀዋታል። እግዚአብሔር የተመሰገነ። በደንብ አድርጌ እየተናገርኩ ነው። ስሙኝ ወገኖች፣ ወይም ጥበብ ይሄ ጥበብ እጅግ አስፈላጊ ነው። በየዩኒቨርሲቲው philosophy እየተባለ የሚወራው፣ እንዲህ በየ area ው የሚወራው ነገር ሁሉ wisdom ጥበብ ነው። እግዚአብሔር ሆይ ባርከን። ግን ጥበብ ማለት ደግሞ በጣም ሰው ባለጠጋ ስለሆነ የያዘው ነገር አይደለም። Already ተናግሬያለሁ። እንግዲህ ዛሬ በዚህ መጽሐፍ ላይ 28ኛው ምዕራፍ ላይ አንድ ላይ ሆነን እንድናይ፣ አጭር ጊዜ ውስጥ ያለን ጊዜ ውስጥ ማለት ነው፣ እንድናይ የፈለግኩት ታዲያ ይሄ ጥበብ እንደዚሁ ከሆነ መጨረሻ ላይ ምንድነው ታዲያ ማድረግ ያለብን ብለን ተነጋግረን ጸልየን ነው የምንለያየው። በዚህ መጽሐፍ ምዕራፍ 28 ላይ 28 ቁጥሮች ናቸው ያሉት። 28 ቁጥሮች ናቸው ያሉት። የመጀመሪያዎቹ 11 ቁጥሮች አይታችሁት እንደሆነ ትልቅ ትልቅ ጥበብ፣ በጥበብ ሰው፣ በምድራዊ ጥበብ ሰው ሚነራሎችን ለማግኘት የማያደርግ ጉድ የለም ነው ብሎ ምለው። እነዚህ ወርቅን፣ ሰንፐር የተባሉትን ሌሎችንም ነገሮች ለመቆፈር የማያደርግ ነገር ምዕራፍ 1፣ ምዕራፍ 28 ቁጥር 1 ብታዩ የብር ማዕድን የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይገኛል፣ መዳብም ከማዕድን ድንጋይ ቀልጦ ይወጣል። ሰው እስከ ጨለማ መጨረሻ ይዘልቃል። ምን ማለቱ ነው ይሄ? ይሄንን ፍለጋ ውሃ ውስጥም ቢሆን ይገባል። Mining የሚሰሩ ሰዎች ታውቃላችሁ፣ በኦንላይን የምትከታተሉ እዚህም ያላችሁ፣ ይሄንን ፍለጋ ሰው ጨለማ ውስጥም ቢሆን ይገባል። እስከ ውስጠኛው ዋሻ ገብቶ ይፈልጋል። የሰው እግር ረግጦት በማያውቀው ስፍራ ከሰዎች መኖሪያ ርቆ መውረጃ ጉድጓድ ይቆፍራል። ምን ፍለጋ? ማዕድን ፍለጋ። ማዕድን ፍለጋ ለምን ያስፈልጋል? እነግራችኋለሁ። አንድ ጊዜ ወደ ደቡብ እየሄድኩ ቦረና አካባቢ ልትደርሱ ስትሉ መካከል ላይ ትልቅ ጫካ አለ። በጣም ትልቅ ጫካ እና እዛ ጫካ ውስጥ እንደዚህ የሚያስኬድ፣ እንትን ጫካ ውስጥ የሚያስኬድ ቀጭን የሆነች መንገድ አለች። እና ሰዎቹን ይሄ መንገድ ምንድን ነው ብዬ ጠየቅኩ። ይሄ መንገድ ከ West፣ ከአውሮፓ፣ ከአሜሪካ እዛ ሩቅ ቦታ ይታያል ወይ? አዎ። ሰው የሌለበት ነው አሉ። እሺ። ድንጋይ ነው አሉ። እሺ። አሸዋ ነው አሉ። እሺ። ምንም ነገር የለበትም። እሺ። እዛ ወርቅ ይወጣል ብለው ነው እየቆፈሩ ያሉት አሉ። ሰው የሌለበት ቦታ፣ ጨለማ የሆነ ቦታ ሄደው እያዩ ነው። ዛሬ አንድ ነገር ከአንድ ነገር ጋር የሚጣላው፣ በቃ ልዩ ልዩ ጥላቻ በዓለም ላይ ውዝግብ የሚነሳው የሆነ ነገር ማዕድን ስታይ ነው። South Africa 2015 ሄጄ የ South Africa እንደምታውቁት platinum፣ diamond እንዲህ እንዲህ ትልልቅ ነገሮች ላይ የከበረ ሀገር ነው። እና ግን እነዚህ ነገሮች ያሉበት ቦታ ሰው የሚባል ነገር የለም። በጣም ትልልቅ መሽነሮች አሉ፣ ትልልቅ ነገሮች አሉ። ለምን? ያንን ፈልገው፣ ያንን ፈልገው። ቁጥር 5 ላይ ከላይዋ ምግብን የምታስገኝ ምድር ከታች በእሳት እንደሚሆን ትለዋወጣለች። ሰንፐር ከአለት ይወጣል፣ ከአፈሯም የወርቅ አንኳር ይገኛል። ያን መንገድ ጭልፊት እንኳን አያውቀውም። ነገር ግን ምን ማለት ነው? ሰው ግን ያውቀዋል። ሰው ይታገላል ያንን ለማውጣት ነው ብሎ ነው የምለው። እና ኩሩ አራዊት አልረገጠውም፣ አንበሳ በዚያ አላለፈም። ሰው እጁን በቡላ ድንጋይ ላይ ያነሳል፣ ተራሮችም ከስር ይገለብጣል። በድንጋይ ውስጥ መተላለፊያ ያበጃል። ዓይኖቹም የከበሩ ነገሮችን ሁሉ ያያሉ። ውሃ ውስጥም ይገባል። ይሄን ነገር ለማግኘት ውሃ ውስጥም ይገባል ብሎ ይላል። ቁጥር 12 ላይ ግን ስደርስ ጥያቄ ይጠይቃል። የተሰወረውን ነገር ወደ ብርሃን ያወጣል፣ ያገኘዋል፣ ያገኘዋል ይልና ነገር ግን ጥበብ ከወዴት ትገኛለች? Question። ይሄን ያክል ነገር የሚደረግ ከሆነ፣ በነገራችን ላይ የሚቀጥለው ምዕራፍ፣ ምዕራፍ 29 ትዝ ይለኛል፣ ፓስተር ሄኖክ ይመስለኛል እንዴት አድርጎ ቆንጆ አድርጎ እንዳስተማረ የዛሬ ስንት ዓመት እንደሆነ። በነገራችን ላይ በጣም nice ትምህርት አለው። እንደነገርኳችሁም ኢዮብን እስከ መጨረሻ መጨረስ አለብን፣ ማንበብ አለብን እንጂ እነ ባልዳዶስ፣ እነ ሶፋር፣ እነ ኤልፋዝ ምን ምን እንዳሉ በደንብ ጠንቅቀን ማየት አለብን እንጂ በጣም interesting የሆነ መገለጥ ያለበት፣ እግዚአብሔር በአፉ የተናገረበት መጽሐፍ ነው። ድሮ ድሮ ከኢዮብ መጽሐፍ ላይ አንዳንዱን ወስደን፣ ድሮ በየዋህነት ጊዜ ማለት ነው፣ ወስደን በቃ እኛ ሞቅ ያለን ጊዜ ነበር። እየቆየን ስንሄድ ግን መውሰድ ተውን። እየቆየን ስንሄድ አረረረረረ የዛን ጊዜ ይህንን ቃል ነው የተናገርኩት አልኩኝ እኔ ማለት ነው። ይሁን ብሎ እግዚአብሔር it's okay በየዋህነት ያረክ ነው። አሁን ግን አውቀህ ብታረግ ልክ አይደለም ይለኛል። ልክ አይደለም። ማንበብ አስፈላጊ ነው። ግን ታዲያ ይሄ ጥበብ እንዴት ይገኛል? ምንድን ነው ይሄ ክፍል 11 ቁጥር የሚያሳየን? ይሄ ሰው በትጋቱ በቴክኖሎጂው ይሄን ያክል ጊዜ የሚሄድ ከሆነ፣ ይሄን ያክል ነገር የሚተጋ ከሆነ ይላል፣ የሚተጋ ከሆነ አንተ ጥበብን ለማግኘት እጅግ ትጉ መሆን አለብህ። አሜን በሉ እስኪ። ምን ለማግኘት? አንድ ላይ ጥበብ ለማግኘት ትጉ መሆን አለብህ። እንዴት ነው ግን ትጋ? ክርስትና ታውቃላችሁ፣ እግዚአብሔር ሆይ ይህን አድርግ፣ ይህንን አውጣልኝ፣ እንደዚህ አድርግ፣ ዝም ብለን አየር በአየር አየር በአየር አይሆንም፣ አይሆንም። እና ትጋት ያስፈልጋል። እስኪ ትጋት እንበል አንድ ላይ። ትጋት ያስፈልጋል። ትጋት ያስፈልጋል። መጸለይ በጣም አስፈላጊ ነገር ነው። ቃሉን ማንበብ አስፈላጊ ነገር ነው። አንዱን አንብበን ሁለተኛው፣ ሶስተኛ ዙር፣ አራተኛ ዙር እያልን የእግዚአብሔርን ቃል በትጋት ማገልገል፣ መፈለግ፣ ማጥናት ይህንን ጥበብ ይሰጠናል። እግዚአብሔር ጸሎት፣ በነገራችን ላይ ጸሎት፣ እኔ ስለ ጸሎት ሳስብ ጸሎት፣ እኔ ጸሎት ማለት ነው። ይህን በደንብ ስሙኝ፣ በደንብ የተማርኩትን ጸሎት ለእኔ ከእግዚአብሔር ጥያቄና መልስ የማደርግበት ቦታ ሳይሆን ደቀ መዝሙር የሚሆንበት ቦታ ነው ለእኔ ጸሎት። ለምን በሉኝ፣ ለምን በሉኝ። እና በአእምሮዬ ስለ ሐሜት መጣ ዝም በል ይለኛል። ተንበርክኬ አላማም እኮ፣ ተንበርክኬ አማለሁ እንዴ? እንደውም ስህተት የሆነውን መንገድ ይህንን አታድርግ፣ ይህን አታድርግ፣ ይህን ራሴን በራሴ ደቀ መዝሙር የማደርግበት ቦታ ብኖር ጸሎት ነው። Yes በሉ አንድ ላይ። Yes, yes፣ ጸሎት ነው። እና ይሄ ትጋት ነው። ሰው ታውቃላችሁ፣ አንዳንድ ጊዜ የደቀ መዝሙር ትምህርት ስናውጅ usually expect የሚደረጉ፣ በብዛት expect የሚደረጉ በቃ አዲስ የመጣ ሰው ነው ምናምን የመጣ ሰው ነው። እኔ ራሴ ግን እኮ 20 ዓመት ቆይቼ ስንት ትግል ላይ ነኝ ያለሁት፣ ትግል ላይ ነኝ። ግን እኔ ገና ወደ ጌታ አልመጣሁም ብዬ እንኳን miss ባረግ ጸሎት ቦታ ስለሚሄድ እዛ ጸሎት ቦታ ደቀ መዝሙር የመሆን እድል አለ።
በደንብ ነው የገባኝ እኔ። እና ስንንበረከክ ያጸዳናል። ስንንበረከክ ሁለተኛ እንዳታደርግ ይለኛል። ደቀ መዝሙር ትምህርትም እኮ ይሄንኑ ነው፣ እንዳታደርግ አይገባህም እኮ ነው የምለው። ግን ያመለጠን ሰዎች፣ እኛ በጣም ትልቅ ቦታ ነን ያለነው፣ አድጌያለሁ በጌታ ብለን የምንል ሰዎች ጸሎት ቦታ የምንሄድ ከሆነ፣ ሁላችንም ማለት ነው የምንሄድ ከሆነ፣ ሾልከን ያመለጥን ሰዎች ካለን ደቀ መዝሙር እንሆናለን። እና ግን ደቀ መዝሙር ስንሆን ማንም one to one አስተምሮን አይደለም፣ ራሱ እግዚአብሔር ነው የሚያስተምረን። በጸሎት ቦታ ማለት ነው። ራሱ እግዚአብሔር። እስኪ አሁን ይህንን 21ዱንም ቀን ማለት ነው ንግግር በጣም ያስቸግሮን ከሆነ ወይ ደግሞ ሀሳቤ በጣም ንጹህ መሆን አስቸግሮን ከሆነ፣ ደቀ መዝሙርነት quality ስለጎደለ እስኪ 21ዱንም ቀን ወይም 40ውንም ቀን በየቀኑ በጌታ ፊት እንሁን። እንዴት የበሰልን ሰዎች ሆነን እንወጣለን። Discipleship፣ ደቀ መዝሙርነት ጸሎት ቦታ ላይ አለ። ትስማማላችሁ? በጣም የምትቸገሩ ሰዎች counseling፣ counseling፣ counseling አይደለም፣ counseling ለመሄድ ማለት ነው በጣም ጊዜ ያስፈልጋል። መደወል አለባችሁ። Counsel ያርግ። እኔ በጣም ተቸገርኩኝ እኮ፣ እንዴት አድርጌ ነው seven ምናምን point seven principle መጽሐፍ ምናምን ይሄ ትግል አለ አይደለም። እስኪ ሁል ጊዜ 21ዱንም ቀን ያችን እናንተ የተቸገራችሁትን ነገር ይዛችሁ በጌታ ፊት ቅረቡ። በስሎ አስተካክሎ ቆርጦ ቆራርጦ እዛ trash ውስጥ አስገብቶ ያነሳል። Counseling ጋር የግድ counseling ትግል፣ እኔ counseling ጋር አትሂዱ አላልኩም። Counseling ጋር የምንፈራ ሰዎች፣ counseling እንኳን መሄድ የምትፈሩ ሰዎች ጸሎት ጋር ሂዱ። ያችን ነገር ይዛችሁ ነው ግን የምትሄዱ። 21 ቀን ውስጥ ቀጥቅጦልህ ሰው አድርጎ ያወጣል። ሰላም ይሰጣል። የዛን ጊዜ እግዚአብሔር የተመሰገነ ይሁን። So ጸሎት ይሄ ነው። ይሄ dig ስታረግ፣ ይሄንን በጌታ ፊት ሁሉ ጊዜ ስትፈልግ ይሄንን wisdom ይሰጥሃል። እግዚአብሔር ይባረክ። ኦ ሃሌሉያ፣ ጌታ ይመስገን። ይሄንን wisdom፣ ይሄን ጥበብ እግዚአብሔር ያወርዳል። በቀደም እዛ ጸሎት ቦታ ሄጄ ያችን ምዕራፍ 1 ቁጥር 10 ሁለተኛ ዜና፣ ጌታ ሆይ እችን ነገር በቃ ስጠኝ፣ እችን ጥበብ ለእኔ ስጠኝ፣ እባክህን ስጠኝ፣ ጌታ ሆይ አንተ ስጠኝ ብዬ በቃ ከጌታ ጋር ትልቅ ንግግር ነበረ። ነካኝ። የዛን ቀን ነካኝ። ወገኖች ሆይ፣ it's so important ነው። It's so important። 20 ዓመት የቆየውን ጓደኛን እኮ የምታጣው፣ 10 ዓመት የቆየውን ጓደኛ እኮ የምታጣው በአንድ ሳምንት ስህተት ነው። በአንድ ሳምንት ስህተት የሆነ ነገር አድርገው ወይም አድርገው ማስተካከል ስትችል ነው እኮ እንደምንም እንደሌለ አድርገህ 20 ዓመት የቆየውን ሰው የጣልነው። Wisdom፣ ጥበብ እግዚአብሔር ይስጠን። ሁለተኛው part በጣም ይገርማችኋል። እንግዲህ ይሄን ያክል ትጋት ሰው minerals ን ሊያገኝ የሚያደርግ ከሆነ፣ በጣም በቴክኖሎጂው ትልልቅ ነገር የሚሰራ ከሆነ፣ እኔ ይገርማችኋል፣ ሰዎች ስላደረጉት በጣም በትጋታቸው ስላደረጉት ነገር አንዳንድ ነገሮችን እያየሁ ነበር። እንዴት tunnel 24 ኪሎ ሜትር tunnel እንዴት እንደተሰራ ስዊዘርላንድ ላይ ስትሄዱ፣ ቻይና ውስጥ የተሰሩ 18 ኪሎ ሜትር ማለት በተራራ ውስጥ በትንንሽ ጉብታዎች ውስጥ የተሰሩ መንገዶች ሰው ነው እኮ የሚሰራው። ሰው ትልልቅ ነገሮችን ነው ያደረገው። መቼም ስለ ፈጠራ እኔ መናገር የለብኝም። እግዚአብሔር ግን እዛ ውስጥ ይሄ እግዚአብሔር መለኮታዊ ጥበብ አይደለም። ይሄ መጥፎ አይደለም፣ ግን ያ ጥበብ አይደለም። አንተ ጥበብ ልታደርግ ከነሱ ተማር፣ ትጋት ያስፈልግሃል። ይሄ መጽሐፍ የጨረሰ ሰው እጅ አንሱ። እኔ አልልም። ያላነሳችሁ ሰዎች እንትን እንዳታፍሩብኝ። ይሄ መጽሐፍ ስንት ጊዜ አነበብከው? ይሄ መጽሐፍ ስንት ጊዜ አነበበው ነው? በጣም ይጣፍጣል። ክብር ለእግዚአብሔር ይሁን። እኔ ለምን እንደምጣፍጥ አላቅም። ይሄ መጽሐፍ በእውነት ዛሬም አንብቤ በሌላ ቀንም ሳነብ ያው ነው፣ በሌላ ጊዜም ሳነብ ያው ነው። ትጋት ያስፈልጋል ለዚህ ቃል፣ ለዚህ ቃል ትጋት። ይሄን በዚህ መንገድ ነው ይሄንን ጥበብ የምናገኘው። በዚህ ዘመን የምንሻገረው እግዚአብሔር ሆይ አልገባኝም፣ ይሄ ነገር ምንም አልገባኝም የምንለውን ነገር የሚያስረዳን ይሄ መጽሐፍ ነው። ይሄ መጽሐፍ ከታች ከመጀመሪያ ጀምሮ እስከ መጨረሻ ሁለት ሶስት ጊዜ አራት ጊዜ ዝም ብለህ ብታነብ አይሰለችህም፣ አይሰለችህም። ሁለተኛው part በጣም ይገርማችኋል። ቁጥር ከ13 ጀምሮ ነው ያለው እና ሁለተኛው part ምንድን ነው የሚለው? ትልልቅ እነዚህ ትልቅ ጥረት ተደርጎ የሚገኘው ይሄ ጥበብ የእግዚአብሔር ጥበብ ከማንኛውም ውድ፣ እጅግ በጣም ውድ ከተባሉ ነገሮች ሁሉ ውድ ነው። እስኪ ውድ ነው በሉ። Very expensive ነው። Very expensive ነው። እስኪ እያነበብኩ ስሄድ አንድ ነገር እናገራለሁ። ሰው ይላል 13፣ ሰው ዋጋዋን አያውቅም፣ አሃሃ አያውቅም፣ በሕያዋን ምድር አትገኝም፣ ውቅያኖስ በእኔ ውስጥ የለም ብላለች፣ ባህርም በእኔ ዘንድ አይገኝም አይደለም ብላለች። ንጹሕ ወርቅ ሊገዛት አይችልም፣ ምንም ነገር ሊያደርግ አይችልም። ዋጋዋ በብር አይመዝንም፣ በኦፈር ወርቅ በከበረ መርገድ እና በሰንፔር አትገመትም። ወርቅም ብርሌም አይወዳደራትም፣ በወርቅ ጌጥም አትለወጥም። ዛጎልና አልማዝ ከቁጥር አይገቡም። የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። እስኪ ይበልጣል በሉ። ይበልጣል። ታውቃላችሁ እንትን፣ አቤት እግዚአብሔር ስሙ ይባረክ፣ ስሙ ይባረክ፣ እግዚአብሔር ይባረክ። በቃ እንደዚህ እስኪ እጆቻችሁን እዚህ ላይ አድርጉ። እግዚአብሔር ሆይ በዚህ ጥበብ ባርከኝ በሉ እስኪ። ለአንቺ ውበትሽ ነው የሚሆነው፣ ውበት ነው የሚሆነው ይሄ ጥበብ። ይሄ ጥበብ ላያችን ላይ ሲሆን ውበት ነው የሚሆነው። ይበቃናል። You know what? You know what? ሰው ዛሬ እኔ እንትን አጣው እንጂ artificial ዋናውን እንኳን አላገኘውም። Artificial ትልቅ ወርቅ ነገር እዚህ ጋር አድርጌ ልመጣ ነበር እና ዋናውን እንኳን እንዴት ይገኛል? አይለቁኝማ። እና ትልቅ በቃ ራሴን ሞልቼው እዚህ፣ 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 ከዛ እኔ እንደሱ አድርጌ አጣሁት እንጂ እንደሱ አድርጌ ብመጣ ምን እንደምታደርጉ ታውቃላችሁ? ለየት ያለ ነው ዛሬ። በጣም ነው ያደረገው። በጣም ነው እኮ ያደረገው። እና እንደዚህ ነው እኮ ሌባ attention የሚሰጠው እኮ ወርቅ ሰንፐርም ይሁን ምንም ይሁን አልማዝም ይሁን ተለቅልቀን ስንወጣ እኮ ነው ሌባም attention የሚሰጠው። ያኛውን ዞሮም አያየውም፣ ዞሮም አያየውም። ውበት ይሰጣል፣ attraction ይሰጣል። እግዚአብሔር ይባረክ። ውድ ነገር ነው። ከዚህ ከዕንቁ ይበልጣል፣ ይበልጣል። እስኪ ይበልጣል በሉ። ይበልጣል። እግዚአብሔር ይመስገን። ወገኔ ሆይ ሞኝነት መስሎሃል እንጂ ይበልጣል። ያስውብሃል፣ ያስውብሃል፣ ውድ ያደርግሃል። ምን? Wisdom፣ ምን? ጥበብ። እግዚአብሔር ሆይ ይሄንን ቃል ስናገር በእኔም ይሄንን ጥበብ አሳርፍ፣ በጉባኤ ላይ ይሄንን ጥበብ አሳርፍ። ለምን? ውብ ያደርጋል። ንግግራችን በጣም ውበት ያለው ይሆናል። ጌታ የተመሰገነ ይሁን። እሱንማ ይባላል፣ እሷማ ይባላል። ሕይወት አፍሽ ውስጥ ይቀመጣል። እግዚአብሔር ይባረክ። ሰውን የሚያድን ከዚህ ከወርቅ የተሻለ፣ ሰውን ከወርቅ የተሻለ ወደ እግዚአብሔር ቤት የሚያመጣ፣ ነፍስ የሚያመጣ ቃል አንደበትሽ ላይ ያስቀምጣል። ይህንን ነው እና very expensive ነው። ከምንም የላቀ ነገር ነው። ከምንም ውድ የሆነ ነገር ነው ብሎ በእነዚህ ቁጥሮች ላይ ይናገራል። ወገኖች ሆይ ውድ ነው፣ ውድ ነው በሉ እስኪ። ውድ ነው። ሰው ያደርጋል። ሰው እኮ፣ ሰው ታውቃላችሁ፣ ይሄንን wisdom ስላላገኘ፣ ይሄንን wisdom ስላላገኘ ይሄንን ምድራዊ የሆነውን ወርቅ አድርጎ አይተኛም። ሌሊት ሌሊት አይተኛም። ሺህ ወርቅ እዚህ ጋር ያርግ እንጂ፣ ሺህ ወርቅ እዚህ ጋር ያርግ እንጂ፣ እዚህ ጠቅላላ ወርቅ፣ እዚህ ጋርም ደግሞ ራስጌውን ወርቅ፣ እንቅልፍ ግን ላያገኝ ይችላል። በእግዚአብሔር ግን ብትታመን፣ እንዲሁ ይህችን ጥበብ እግዚአብሔር ቢሰጥ፣ በዚህ ጥበብ በጌታ ብትሆን እንቅልፍ ትተኛለህ። እንቅልፍ ይሰጣል። እስኪ እንቅልፍ ይሰጣል በሉ። እንቅልፍ ሰጪ ነው እኮ። እየተገለባበጥክ፣ አልጋ ላይ እየተገለባበጥክ፣ ሌሊት እየተነሳህ እንደዚህ ምናምን እንደዚህ እየሆንክ አትኖርም። በእግዚአብሔር ብታምን፣ ዛሬ እግዚአብሔርን የማታውቁ ሰዎች ወርቅ ያላመጣውን እረፍት ይሰጣችኋል። እስኪ አጨብጭቡ፣ በቃ አጨብጭቡ። እግዚአብሔር ይመስገን። ትልልቅ ገንዘብ ያከማቹ ሰዎች እዚቹ United States ውስጥ እዚቹ የምታነቡ ከሆነ እዚቹ ነው፣ እዚቹ ጋብቻቸው departed፣ ጋብቻቸው አይቆዩም። አንደኛ ደረጃ በገንዘብ፣ ሁለተኛ ደረጃ በገንዘብ፣ ሶስተኛ ደረጃ በገንዘብ የተባሉ ሰዎች ዋናውን very expensive የሆነን ነገር ሳይሆን ያገኙት ወደ ታች ያለውን ነው ያገኙት። ስለዚህ አብሮ አይኖርም፣ አብሮ አይኖርም፣ አይዘልቋትም። ውድ ነው። የእግዚአብሔር ጥበብ ውድ ነው በሉ አንድ ላይ። ውድ ነው። የጌታ ጥበብ ውድ ነው። እንኳን የጌታ ልጆች ሆንን። እግዚአብሔር የተመሰገነ ይሁን። ጌታ ሆይ በዚህ ጥበብ ባርከን፣ በዚህ ጥበብ አንተ ባርከን፣ በዚህ ጥበብ ጌታ አንተ ባርከን። እና በጣም አስደናቂ ንግግር ነው የሚናገረው ውድ ወገን። ለዚህ ነው ገብቶታል። አንዳንድ የጸሎት ርዕሶቻችን ሁሉ ምን እንደሆን ታውቃላችሁ? የጸሎት ርዕሶቻችን እንኳን ሄደን ስጠኝ ስለሆነ፣ ስጠኝ ወይም ደግሞ አድን ወይ ደግሞ ፈውስ ምናምን ስለሆነ ግብ ግብ ነው ጸሎቱ ራሱ ክርክር ነው፣ ክርክር ነው። አንተ ልዑል ነህ፣ አንተ ጌታ ነህ፣ አንተ የከበርክ ነህ አይደለም ነገሩ። ነገሩ የሚሆነው አምጣ፣ አትስጠኝ፣ ትሰጠኛለህ፣ ምን ታደርጋለህ፣ ርዕስ ምናምን ነው። ሰው ግን በጌታ ቤት እንዲሁ በጌታ ፊት ሲፈስ፣ በሱ ፊት ሲሆን እግዚአብሔር ያንን wisdom ይሰጠዋል። እግዚአብሔር ሆይ እንዲሁ ክብር ይገባሃል። እስኪ እንዲሁ ክብር ይገባሃል እንበል። እንዲሁ ክብር ላንተ ይገባሃል። አንተ ይህንን ሰጠህ፣ ይህን አልሰጠህ፣ ይህን አልሰጠህ። ወገኖች ሆይ በጣም ትግል ነው እኮ፣ ትግል እኮ ነው። በቃ ታገኛለህ። ያንን ማስተዳደር ራሱ ጭንቅላትን ያዞራል። እስኪ ኢትዮጵያ ሄዳችሁ ሶስት ፎቅ ስሩ፣ እዚህ አትኖሯትም። በላ በሉት። ማን ነው የበላው? ቀበሌው መጣ፣ ታክስ አቃጠለኝ። እኔ አትስሩ አላልኩም። እናንተ ለምን ዘጠኝ ፎቅ አትሰሩም? ሃሌሉያ ሃሌሉያ! ጮክ ብላችሁ ሃሌሉያ በሉ። ሃሌሉያ ሃሌሉያ! እግዚአብሔር ይባረክ። እንዲሁ ሰው አረገን፣ እንዲሁ ሞኞችን ሰው አረገን። ውድ ወገኖቼ በምድር ላይ የምንጠይቀው ነገር ታገባለህ፣ ትወልዳለህ፣ እሱም ይውለድ ትላለህ፣ እሱም ያግባ ትላለህ፣ እሷም ትውለድ ትላለህ፣ ምን ሆነሽ ትላለህ። ከዛ ደግሞ በቃ ወይኔ የልጅ ልጄ የልጆች ልጆች ልጄ ስንት ነው እሱ ምን ይሻላል? ሳታርፍ ትጨርሳለህ። እንደሱ እኮ ነው። ልጅ ወለድክ፣ የልጅ ልጅ መጣ፣ አሁንም አገባች፣ ወይኔ ልጅ ትዳር ባገኘች፣ ልጅ በወለደች፣ ቀጥል ልሂድ። በቃ ትግል ትግል ነው፣ ትግል ነው። ከፈለክ ግዛ መኪና፣ የዛሬ 4 ዓመት ታየዋለህ መኪናውን። እግዚአብሔር ይባረክ። Peace in Christ፣ በጌታ ጸጋ እንዲሁ የምታገኘው እንዲሁ ነው እኮ። ሃሌሉያ! እንዲሁ እኮ ነው የምናገኘው። እግዚአብሔር ጋር ስንጠጋ ሰላም ይሰጠናል። ጌታ ጋር ስንንበረከክ ጌታዬ ስምህ ይባረክ ስንል እግዚአብሔር welcome ይላል። ዓለም የሚሰጠው አይነት ሰላም አይደለም እኔ የምሰጥህ። You always welcome። መጨረሻ ድረስ ከእሱ ጋር እስክንገናኝ ድረስ ማለት ነው። እስክንገናኝ ተማር። ወረቀቱ ሲመጣ እኮ ወረቀት ነው እና በቃ ዛሬ እንደዚህ ሰው አበባ ይሰጠኛል፣ ምን ይላል። ከዛ ቀን በኋላ ተበትኗል ሁሉ ሰው ወረቀት። ቀጥሎም ትማራለህ፣ ምናምን ትማራለህ፣ ወረቀት በቃ የት ልደርስ ነው? ከእግዚአብሔር ጋር ስንሆን ግን የምንደርስበት አለ። ሰማይ እንሄዳለን፣ ከእሱ ጋር እንዘልቃለን። እግዚአብሔር ይባረክ። አይደክመንም፣ አታረጅም፣ አትወርቅም፣ ግራ አይገባህም። እግዚአብሔር የተመሰገነ ይሁን። ከጌታ ጋር ስንሆን so expensive ነው ይሄ wisdom። እግዚአብሔር በዚህ ጥበብ ይባርከን። በቃ የሚገደን እኛ ይህንን ትክክለኛ የሆነውን ጥበብ አግኝተን ከሆነ ሰው ደከመ ወይ? ከጌታ ጋር ያለው ሰው እንዴት ነው ኑሮ? በላ ጠጣ። ኢትዮጵያ ውስጥ አይቼ የመጣው ሰውዬ እንዴት ሆነ? ኑሮ እንዴት ሆነ? ደግሞ በቃ እከሊት እንዴት ታማ ነበረ፣ እንዴት ሆነች? በረታች ወይ በጌታ? ይሄ ነው የሚሆነው። ይሄ ነው የሚሆነው። ለምን? ይሄ የሰማይ የምንዘልቅበት ነገር ነው። እግዚአብሔር ይመስገን። ውድ ወገኖች ሆይ እውነተኛ peace ልታገኙ ከፈለጋችሁ ወደዚህ ጥበብ ግቡ። እውነተኛ የሆነ መለኪያ፣ እኔ መለኪያ ብያለሁ። በነገራችን ላይ አዲስ ኪዳን ላይ የጥበብ መጽሐፍ ተብሎ የሚታወቀው የያዕቆብ መጽሐፍ ነው። በቃ አለቀች። ስንት ምዕራፍ ነው ያለው? አምስት አይደለም? የጥበብ መጽሐፍ ተብሎ ይታወቃል። እና በእውነት እኔ ጥበበኛ ነኝ ብዬ ለመናገር ራሴን በምን መለኪያ ላድርግ ካላችሁ ያዕቆብን አንብቡ።
በጣም ብዙ የምትናገር ከሆነ፣ ልክ ያልሆነ ነገር ውስጥ የምትገባ ከሆነ፣ ወይ ደግሞ የተባልከውን የማታደርግ ከሆነ ጥበበኛ ነኝ ብለህ ራስህን አታስብ። ይቅርታ የማታደርግ ከሆነ ራስህን ጥበበኛ ነኝ ብለህ አታስብ፣ አታስብ ነው የሚለው ያዕቆብ ቁጭ ነው ያደረገው። ለምን? የድነታችን በክርስቶስ ኢየሱስ በተገለጠው ጥበብ ስላገኘን አዲስ ኪዳን ላይ እንደ ብሉይ ኪዳን የዛን ያህል ብዙ አይደለም ያለው እና wisdom ግን still የያዕቆብ መልእክት ያለው ጥበብ ግን still አስፈላጊ ነው። ለዚህ ነው እኔ ደግሞ አሁን አማኞች እኮ ይህንን ቃል ስናገር እኔ አማኝ ነኝ፣ በቃ wise ነኝ ምናምን እንዳትሉ፣ ሄደን ያዕቆብን እናንብብና tick እናድርግ ራሳችንን። Tick tick። ማን ነበረ tick ያለው ባለፈው? ፓስተር ጆሲ ነው። እና tick ማን ነበር? So tick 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 አድርጉ እስኪ። Okay, tick tick አድርጉ። Tick tick። አልፌያለሁ፣ አልፌያለሁ፣ አልፌያለሁ። ይቅርታ ታደርጋለህ፣ አልፌያለሁ። ቅን አልፌያለሁ። እንደገና ቅናት ይላል ራሱ። ምንድን ነው ይሄ? ያዕቆብ መጽሐፍ ቅናት፣ ትቀናለህ፣ አልቀናም፣ አልፌያለሁ። እንደዚህ እንደዚህ። መቼ ነው ግን? መቼ? መቼ? ዛሬ አትቀናም፣ ነገ ትቀናለህ፣ ከነገ ወዲያ ምናምን ይቅርታ ታደርጋለህ፣ አታደርግም፣ ጥል አለ፣ ምናምን አለ፣ ሰዎችን undermine ታደርጋለህ። Tick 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 እሱ ጋር ነው ያለው። እና ጥበበኛ ነኝ ብለህ መመዘኛው ምንድን ነው ብዬ ራሴን ሳየው፣ ራሴን ማለት ነው፣ ያዕቆብ ነው። ያዕቆብ የመጨረሻ part ከ21 እስከ 28 ያለው ክፍል የእውነተኛ ጥበብ ታዲያ መገኛዋ እስካሁን የተናገርኩት መንገዷ ወዴት ነው? መገለጫዋስ ምንድን ነው? የ21ኛው ቁጥር 19 እንደምታውቁት 20 ቁጥር ላይ ታዲያ ጥበብ ከወዴት ትመጣለች? ማስተዋልስ የት ትገኛለች? እየተናገርኩ ያለው ነገር ነው ማለት ነው። ከሕያዋን ፍጥረት ዓይን ሁሉ ተሰውራለች፣ ከሰማይ ወፎችም የለም ከተባለ ተሸሽጋለች ካል ጥፋትና ሞት ወሬዋን ብቻ ሰማን ይላሉ፣ አያገኟትም። ሃሌሉያ በሉ እስኪ። ሞት አያገኛትም፣ ጥፋት አያገኛትም። እንዴት amazing ነው! አያገኛትም። ወደ እርሷ የሚወስደውን መንገድ የሚረዳ መኖሪያውንም የሚያውቅ እግዚአብሔር ብቻ ነው። በሉ አንድ ላይ እስኪ ደን። እግዚአብሔር ብቻ ነው እችን ጥበብ የሚያውቃት። እርሱ የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ለነፋስ ኃይልን በሰጠ ጊዜ፣ የውሆችን መጠን በለካ ጊዜ፣ ለዝናብ ስርዓትን ለነጎድጓድም መንገድን ባበጀ ጊዜ፣ በዚያን ጊዜ ጥበብን ተመለከታት፣ ገመገማትም፣ አጸናትም፣ መረመራትም። ከዚያ ሰውን እግዚአብሔርን መፍራት ጥበብ ነው፣ ከክፋትም መራቅ ማስተዋል ነው አለ። ሶስተኛው part ነው። መገኛዋ ጌታ ነው። በነገራችን ላይ ይሄ ጥበብ እንደውም ከትልቅነቱ የተነሳ very very much important ነው ብሎ ሰው ብሉይ ኪዳን ላይ በተለይም የምሳሌ መጽሐፍ ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ በአካል ከመገለጡ በፊት ራሱን እንደ ለምሳሌ እንደ መልአክ ገልጧል፣ እንደ ሰዎች ገልጧል፣ እንደ ጥበብም ገልጧል ብሎ ሰዎች ይናገራሉ። እኔ እንኳን ባልስማማም ምዕራፍ 8 ላይ። እና ለምንድን ነው personify ያደረጉት? ሰውኛው እንኳን ያደረጉት ጥበብን ከጥቅሟ የተነሳ ነው። ወገኖቼ ምንም አትጠብቁ ዛሬ። እኔ ዛሬ ምንም አትጠብቁ። እኔ ዛሬ ምንም አትጠብቁ። ይሄ ትልቅ ነገር እግዚአብሔር እየተናገረ ነው። በቀደም ፓስተር አብይ ሲናገር አንድ በጣም ልቤን ትልቅ የነካ ነገር አለ። ከዚህ በላይ ምን ልንገራችሁ አለ። አሜን በሉ እስኪ። ከዚህ በላይ ምን እንድነግራችሁ ነው የምትፈልገው አለ። ዛሬ ትልቅ ቲያትር ቤት ብትሄዱ ይሄንን አታገኙም። ይሄንን አናገኝም። ትልልቅ ቲያትር ቤቶች ላይ፣ ትልልቅ ሎስ አንጀለስ ያሉት ሆሊውድ ምናምን ቤት ብትሄዱ እግዚአብሔር እዚህ ቦታ ላይ ግን ይናገራል፣ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ በቃ ይሄ ጥበብ ያስፈልገኛል። Humble ልንሆን ይገባል። በቃ value ልንሰጠው ይገባል። እግዚአብሔር አምላኬ ሆይ ድኛለሁ። ገና ክርስቶስን ያላወቃችሁ ሰዎች ኦንላይን የምትከታተሉ ጌታን እወቁ፣ ጥበብ ነው። እንደገና ሁለተኛ ልዩ ልዩ ጸጋ ውስጥ ልዩ ልዩ ጸጋ ተሰጥቶን የምናገለግል መሪዎች፣ በተለያየ ቦታ ላይ ተመሪዎችን ብንሆን እግዚአብሔር ሆይ ይሄን ጥበብ ስጠኝ። ሳገለግል ሰዎችን ካጠገቤ እንዳላጣው በሰጠኝ ጸጋ ላይ ይሄን ጥበብ እፈልጋለሁ። ለዚህ ነው ቅድም እንዳልኳችሁም ሰዎችን እግዚአብሔር በሰጠን ጸጋ አንድ ጊዜ ጸሎት ቦታ ላይ የገጠመኝ ነገር ነው። ይሄ ደግሞ ጸሎት ቦታ ላይ ያቺ እህት በቅንነት ነው የምትናገረው፣ በቅንነት ነው እየተናገረች የነበረችው። እና በኋላ አንደኛው ትልቅ ሰው ነው እኮ፣ አንደኛው ከአጠገባችን ጠፋ ማለት ነው። ጠፋ። እኔ ብፈልገው ብፈልገው አጣሁት። አንድ ጊዜ አገኘሁት። ለምንድን ነው ግን አንተ ለምንድን ነው ጸሎት ቦታ ማትመጣው? ምን ሆነ ነው ጸሎት ቦታ የማታጣው ብዬ ስል ምን እንዳለ ታውቃላችሁ? የዛን ቀን ያቺ እህት የተናገረችው ነገር እኔን ነው እና እኔን ስለሆነ ያቺ እህት ስሟን ሁሉ ጠርቶ ማለት ነበርኩ ደግሞ የዛን ቀን ጸሎት ቦታ ላይ እና ነበርኩ እዛን ቀን እኔን ስለሆነ እና ሁለተኛ እዛ ጸሎት ቦታ አልሄድም ብዬ ቀረው ቀረው ቀረ፣ በዛም ቀረ ቀረ። ወገኖች ሆይ ይኸውላችሁ እግዚአብሔር ይህንን ጥበብ ስጠኝ። በቃ ያኔ ባለፈው ፓስተር ታሜ እንዳለው ንግግሬ ሁሉ እኔ የማደርጋቸው ነገሮች ሁሉ በአንተ ቁጥጥር ስር ይሁን። በሱ ቁጥጥር ስር ሲሆን ሾልኮ እንኳን አይወጣም። ሾልኮ እንኳን ያቺ እህት እኮ የዛን ቀን በቅንነት ነው የተናገረችው። ሰምቻለሁ፣ እኔ እኮ ሰምቻለሁ። እና አስባበትም እሱን ልጉዳ ብላም አይደለም፣ እመኑኝ አይደለም። ግን ልጁ offended ሆኖ ሁለተኛ ጸሎት ቦታ አልመጣም ማለት። እግዚአብሔር wisdom ይስጠን፣ እግዚአብሔር ጥበብ ይስጠን። ሶስተኛው በምንኖረው ኑሮ ላይ አገልግሎት ጸጋ ላይ ብያለሁ። አገልግሎት ጸጋ ላይ የጥበብ ጸጋ ያስፈልገናል። የ12 እንደሚናገረው የቆሮንቶስ መልእክት 12 13 ስታዩ ይናገራል። የ wisdom ራሱን የቻለ የጸጋ ስጦታ ነው ይላል። ግን ደግሞ ሌላ የያዕቆብ መልእክት ላይ ጥበብ የጎደለው ሰው፣ ከሰው ጋር አብሮ መኖር ያቃተው ሰው ይለምን አይደለ የሚለው? ይለምን፣ እግዚአብሔር ቸር ነው፣ እግዚአብሔር ከላይ ይሰጠዋል ብሎ ይናገራል። እግዚአብሔር ይህንን ጥበብ ይስጠን። መሪዎች እግዚአብሔር ጥበብ ይስጣችሁ። መሪዎች ብዬ ስላችሁ everywhere መሪ ነህ፣ እናም ተመሪም ነህ። ተመሪ የሆንም ሰዎች እግዚአብሔር ይህን ጥበብ ይስጠን። እግዚአብሔር ለእኔ ይህንን ጥበብ ይስጠኝ። በቤታችን እግዚአብሔር ጥበብ ይስጠን። አሜን በሉ። ንግግራችን በጨው የተቀመመ እንዲሆን እግዚአብሔር ይህንን ጥበብ ይስጠን። ይህን ጥበብ ሲሰጠን ውበት ይኖራል። በትጋት ማገልገል አለብን። በትጋት መፈለግ አለብን። በትጋት ይሄ ጥበብ ውበት ይሰጠናል። ከምንም በላይ ውድ የሆነ ነገር ነው። ይህን ጥበብ የምናገኘው ደግሞ እግዚአብሔርን ስንፈልግ ነው። ምክንያቱም ሲዘጋው እግዚአብሔርን መፍራት ጥበብ ነው። ይሄ መፍራት የሚለው መብራራት ስላለበት ነው እኔ ወደ ያዕቆብ መልእክት የወሰድኳችሁ። መፍራት የሚለው ጥበብ ነው። ባርከን፣ ክብር ለእሱ ይሁን።